እድሜሽ ከ18 ዓመት በታች ከሆነ በደንብ ስሚኝ። ቤተሰብሽ በአንቺ የፍቅር ግንኙነት በጣም ያገባዋል። እኔ ታላቅ ወንድምሽ ነኝ። ድጋሚ ከዛ ልጅ ጋር እንዳላይሽ፣ ያላችሁን ግንኙነት አቁሙ አልኩሽ። እዚህ ጋር አንተ ምን አገባ በእኔ፣ እኔ የፈለግኩትን የመሆን መብት አለኝ ካልሽ በአንቺ ስም የሚጠራ ቤተሰብ አለ። የእንትና እህት፣ የእንትና ልጅ ነው የሚባለው ይሄ ቤተሰብ። የማይሆን ስም ነው የምታሰጪው። ለምንድን ነው እንደዚህ ያልከው? ምንድን ነው ያልወደድከው? ደስ ያላለ ነገር ምንድን ነው ብለሽ እንደበሰለ ሰው ጠይቂው። Okay፣ ልጁ እንደዚህ አይነት ባህሪ ያለው፣ ሲጠጣ አይቼዋለሁ፣ ከአጉል ልጆች ጋር ነው የሚዞረው፣ ከሌላ ሴት ጋር አይቼዋለሁ፣ እንደዚህ እንደዚህ አይነት ማንነት አለው፣ አይሆንሽም። እዚህ ጋር ያንቺ መልስ የሚሆነው እሺ ላስተካክለው ሞክራለሁኝ፣ እሺ ልቀይረው ሞክራለሁኝ፣ ወንድሜ ደስ ያላለህን ነገር እንዲያቆም አደርገዋለሁ ብለሽ እንዲያስተካክል ሞክሪ። ከቻልሽ ለውጪው፣ ካልሆነ ግን እንደዚህ አይነት ሰው አይገባሽም። ከቤተሰብሽ ጋር ለማይረባ ለአንድ ወንድ ብለሽ ችግር ውስጥ አትግቢ። I know አሁን ባለሽበት እድሜ ይሄ ውስጥሽ በዩ በዩ የሚልሽ ነገር በጣም ከባድ ነው። ስሜቱን መቋቋም አትችይውም። ግን temporary፣ በነገራችን ላይ permanently አብሮሽ የሚቀጥል ስሜት አይደለም። ረጋ ብለሽ እንደ በሰለች ሴት ቆመሽ ከወንድምሽ ጋርም ከቤተሰብ ጋርም ተነጋገሪ። አሳማኝ መስሎ ከታየሽ ምክንያታቸው ተቀበያቸው። መቀየርና ማስተካከል ይሄ ልጅ የምትችይ ከሆነ ደግሞ go ahead፣ ካልቻልሽ ግን አርፈሽ የቤተሰብሽን ምክር ስሚ። እነሱ ጋር አሳማኝ ነገር አለና እነሱ የአንቺን መውደቅ አይፈልጉም። Plus በአንቺ ምክንያት ደግሞ ስማቸው እንዲጠፋም አይፈልጉም። የአንቺ ልጅ የአንተ ልጅ ከሆነ ልጅ ጋር ስትንዘላዘል መንገድ ላይ የሚባለውን ስም አይፈልጉም። ድሮ አንቺ ምን አጠፋሽ፣ ወላጆችሽ ናቸው እንጂ እንደዚህ አጨማልቀው ያሳደጉሽ የሚለው መጠሪያ እነሱ ጋር ነው የሚደርሰው። ስለዚህ ወላጆችሽን ስሚ። ከቻልሽ ታላቅ እህትሽን፣ ታላቅ ወንድሞችሽን እባክሽ በደንብ ስሚያቸው። አይሆንሽም ያሉትን ነገር በስሜታዊነት ለምን ምናምን ነገር ብለሽ ጓ በማለት መቼም ነው ማታስተካኪው። ጓ ማለትሽ አንቺው ራስሽ ላይ ነው ሌላ ጣጣ የሚጠመጥመውና እንደ በሰለች ሴት አስቢ፣ ምክንያታዊ ሁኚ እንጂ አፍ አትካፈች ከቤተሰብ ጋር።